በዕጣ ፋንታ የተሞላች ነች። አንዳንዴ ከፍታ፣ በሌላ ጊዜ ደግሞ ዝቅታ። በዚህ ሂደት ውስጥ መውጣት፣ መውረድ፣ መከፋት፣ ማዘን፣ መደሰት ሁሉም የሚገኙባት የአንድ ሳንቲም ሁለት ገጽታ። አንዳንዴ ታነሳለች፣ በሌላ መልኩ ደግሞ ትጥላለች። በአንድ ወቅት የሌሊት የብርድና ቁሩን ችለው በተለይ በክረምት ዶፍ ዝናብ እየወረደባቸው ማስቲሽ እየሳቡ ከቀናቸው በልተው አሊያም ባዶ ሆዳቸውን ተቆራምተው ራፊ ጨርቅ እንኳን ጣል ሳያደርጉ ተኝተው በበጋ ሐሩር ፀሐይ እያረፈባቸው ሁለት መልክ ያወጡበት ጎዳና ዛሬ ደግሞ ገጽታዋን ቀይራ እንጀራ ጋግራ እያበላች የነተበ የኋላ ታሪካቸውን ፍቃ በፍቅር የሚመላለሱባት የሚንከባከቧትና የእንጀራቸው መጋቢ ሆና የራቡ አንጀታቸው ጠግቦ በብርድና በፀሐይ የገርጣ ፊታቸው ወስቶ በደስታ ሲፍለቀለቁባት ያገኘናቸው የቀድሞ የጎዳና ተዳዳሪዎች የዛሬ ስራ ዕድል ተጠቃሚዎች እንዲህ ሲሉ አውግተውናል።
ጥላሁን እያሱ እባላለሁ። በፊት ያው ጎዳና ነበር።
አቤል ሞገስ እባላለሁ። የምሰራው ስራ በገጸ ምድር ማስዋብ ስራ ነው። ከአሁን በፊት የስራ እድል ምንም ነገር የለንም ነበር። የጎዳና ተዳዳሪዎች በሚባል ነበር ገብተን በክብርት ከንቲባ አማካኝነት የስራ እድል ተፈጠረልን።
እዛ ከጎዳና ተነስቼ እዛ የንግባ ግቢ ነበር። ክብር ከንቲባ አዳነች አቤቤ መታ ለእናንተ ቋሚ ዘላቂ ስራ ሰጣችኋለሁ አለች። ይሄ እኔ በፊት ውጭ ስኖር አውቀዋለሁ። ይሄ ቦታ እዚህ ማኪና ማደሪያ ምናምን ይሄ መቃብር ምናምን አካባቢ ነበረ። ምንም አልነበረውም። ብቻ መጥፎ ቦታ ነበረ። ዱርዬ ምናምን እዚህ የሚዘርፉበት ምናምን ቦታ ነበረ። አሁን ኮሪደር ልማት መጥቶ በቃ በአግባቡ እንደዚህ የሚያምር ነገር የሰራን ነው። ከስርም እዛ አትክልት ምናምን የተከለን ነው።
አሁን ያው እንደምታዩት እዛ አካባቢ ላይ ምንም ጫካ የሆነ ቦታ ምንም ሰው የማይገባበት ቦታ ነበረ። በብዙ ነገሮች የተበላሸ ቦታ ነበረ። አሁን ላይ ደግሞ እንደምታዩት የአካባቢውም ሰው የሚዝናናበት ነው። እዚህም ቤተክርስቲያን ምናምን ስላለ ጽዱ ቦታ ነው። አሁን እኔ በገንዘብም ሆነ በኑሮ በኢኮኖሚ በምኑም አሪፍ success አድርጎኛል። አንድ ተፈጥሮ የአረንጓዴ ልማት ነው። እዚህ ጋር ስውል ራሱና ከተማ ስውል የማገኘው እርካታ የተለያየ ነው። እዚህ ስውል ነው ደስተኛ ሆኜ የምውለውና አሪፍ የሆነ የስራ እድል ተፈጥሮልኛል።